ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ጦይባ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉም ሰላም አልሐምዱሊላህ። እኔ ትመጣ ቀጥ ብዬ ወደ ወት ነው የምገባው፣ ወደ ሀሳቡ ማለት ነው። እናንተን እንዳላቆያችሁ ቶሎ ቶሎ የምናገረው ተናግሬ መዘባዘብ የለም፣ ወደ ሀሳቤ ማለት ነው። የዛሬው ርዕሴ በቀደም አንዲት እህታችን comment ላይ ምን ብላኛለች? እህቴ አዲስ ለመጣን እህቶች ስለ ሮመዷን እስኪ አንዳንድ ነገር ምከሪን፣ በተለይ ስራው እንዴት ነው ምናምን ብላለች። እህታችን እንግዲህ ስራው የሮመዷን ስራ በማንኛውም ቦታ በማንኛውም ሀገር ሮመዷን ነው የተወሰነ በእርግጥ ይከብዳል። ግን ሮመዷን ደግሞ ትንሽ አረቦች ቤት ከባድ ነው እናውቃለን። ያው ቤት ቤት አለው ግን ሁሉም ባይሆን ማለት ቤት ቤት አለው። እኔ አልሐምዱሊላ እዚህ ያለሁበት አማቸውን ብዙም ሰው ስለሌለ ብዙ ጊዜ ያው ከእንትን ነው የምናመጣው። ያው ሁልጊዜ እንደዚህ እንትን የለም፣ ረጋ ያለ ነው እና የየቤቱ ሁኔታ ይለያል። ያው ልጆች ያሉበት ቦታ ነው እንግዲህ እህቶቼ የምትጎዱትና እንግዲህ ሮመዷን መጣ አጅርን ታገኛላችሁ። አጅርን እንዳትረሱ። እውነቴን ነው የምላችሁ። ሮመዷን አንዲትም ስራ አንድም ደቂቃ በሰራንባት አጅር አለው። አጅርም ነው ደመወዝም እንከፈላለን፣ አጅርም እንከፈላለን ከአላህ ማለት ነው። ሀባይብና በሁለት ነው የምንከፈለው ሮመዷን ላይ። እሺ አብሽሩ፣ ብንለፋም ሮመዷን የተወሰነ ልፋት አለ። አንድ ወር ነው። አንድ ወር ደግሞ ቶሎ ነው የሚያልቀው፣ ምንም እንትን አይልም። እና ዛሬ በዚህና ደግሞ ሌላ ሀሳብ ማለት ነው፣ ሌላ ሀሳብ መጥቶልኝ ነው። እሱ ደግሞ ሀሳቤ ምን መሰላችሁ? ሮመዷን ሲመጣ በጣም በጣም እህቶቻችን እንጭበረበራለን። ሌቦች አሉ፣ ሮመዷን ላይ ሌቦች አሉ። ሮመዷን ጠብቀው የሚመጡ ሌቦች አሉ። እነሱ እነማን ናቸው? እነሱ እነማን ናቸው ሌቦች? እስኪ ማነው comment ላይ የሚጽፍልኝ? እነሱ ሌቦች እነማን መሰላችሁ? ስኳር፣ ዘይት፣ ተምር፣ ዱቄት፣ ነጭ ዱቄት እየገዛን ሩዝ እየገዛን ለቤተሰቦቻችን እንልካለን የሚሉ ኢጃዛ ቤት የተቀመጡ አሉ። እነሱ ለእኛ ምንድን ናቸው? ሌቦች ናቸው። ሀባይ ብስል ሁኑ አደራ። ሮመዷን መጣ። ሮመዷን የጥፋት ሳይሆን የልማት ወቅት ነው። ራሳችን ሁላችንም እንጠብቅ ማለት ነው። እና ብዙዎች እህቶች ብዙ ጊዜ የሚካሰሩት በመቼ ነው? በሮመዷን ወር ያላግባብ ብራቸውን በማድረግ ማለት ምንም የማይሰሙ በጣም ብዙ ህዝብ አሉ። በጣም ብዙ ኢትዮጵያውያን፣ በጣም ብዙ የመዳም ቅመሞች በሮመዷን በጣም ብዙ ያጠፋሉ ማለት ነው። ሀባይብ እና ዛሬ ምንድን ነው የምመክራችሁ ነገር ለእናትሽ surprise፣ ለቤተሰቦችሽ፣ ለእህቶችሽ surprise ማድረግ ትፈልጊያለሽ። እሱ እንዴት መሰለሽ surprise የምታደርጊያቸው? አገርሽ፣ ጎረቤትሽ ወይም የገጠር ልጅ ትሆንሽ ደግሞ ቀረብ ባለሽ ከተማ ኮንቲነር ያለው ልጅ አለ አይደለ? የእሱን ስልክ ቁጥር ታፈላልጊያለሽ። እሱን ትደውይና እባክህን ታንተ ሱቅ ለአባትና ለእናቴ ይሄን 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 አድርገህ በወረቀት ጽፈሽ ስጥልኝ ብለሽ ትነግረዋለሽ ማለት ነው። ብሩን አንቺም ሆንሽ ቤተሰብም ሆነ surprise የምታደርጊያችሁ ከሆነ አንቺ ነሽ የምታውይለት ብሩን። አይ እቃ ይመጣላችኋል፣ በዛ account ታስቀመጣችሁ ብር አንስታችሁ ስጡ ብለሽ ከ account ኡ ወደ account ኡ ቤተሰብ ማስተላለፍ ይችላል። ባትልኩ እንኳ አሁን እኔ ተዚህ ላስገባ ብል አይመቸኝም። 200 300 ብር ላስገባ ብል ለሱም አንደኛ ሂሳቡ ራሱ ከፍ ዝቅ ሊል ይችላል። ለእኔም ልጎዳ እችላለሁ፣ ወይ ጭማሪ ያደርግለት ይሆናል፣ ወይም ደግሞ ቅናሽ ሊደርሰው ይችላል። ስለዚህ ቤተሰብ ግን ያንን ነገር ቢያስገቡ ለማንም ሳትሉ በዚህ ስም አስገቡለት ብር ከእነሱ ጋር ተሆነ ብሩ ማለት ነው። ከእናንተ ከተመቻቸ አስገቡ፣ ግን ከእነሱ ጋር ተሆነ በዛ በ account ባንክ ቤት ሂደው ታለ ብር ላይ ወደዛ account ማስተላለፍ ነው። ቀላል ዘዴ ማለት ነው እንጂ በሳዑዲ፣ በዱባይ፣ በኩዌት እየተቀመጡ ኢጃዛ ቤቱ ነው እኛ ገዝተን ለቤተሰቦቻቸው እናደርስላችኋለን ያሉ ወንድሞች ወይም በየሚዲያው በየ group አሁን ዋትስአፕ ይመጣል። እንዴት እንደ ጉር ነው የሚመጣው፣ በ group ላይ ይመጣል። ይሄንን አይታችሁ መሰለን 1 ኪሎ ተምር ይሄን ያህል፣ ዱቄት ይሄን ያህል እያሉ ተጽፎ ተጽፎ ይመጣል። በ group ላይ በሚዲያ ላይ አለ። ስለዚህ ያ አጭበርባሪ ናቸው እህቶች፣ ተጠንቀቋቸው። ወላሂ እንደው ብራችሁ እንዳትበሉ ማለት ነው። ሁለተኛ ደግሞ ቤተሰብ ልንገራችሁ፣ ተምር አላደግንበት ሱና ነው፣ የማይረሳ ማለት ነው። ሱና ነው ተምር፣ በተምር ማፍጠር ሱና ነው ሙስሊም ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ያፈጥሩ ነበር በተምር። መጀመሪያ በውሃና በተምር ነበር የሚያፈጥሩት። ስለዚህ እኛ ተምር አላሳድገንም፣ ነጭ ዱቄት አላሳድገንም ሀባይብ። ግን አሁን ደግሞ ያለ ዘይትም ብናድግ የገጠር ልጆችንም ቢሆን በቅቤ በእርጎ በወተት ነው ያደግነው። አሁን እሳ በዘይት ከብት ቢጠፋ በዘይት ነው አሁን ያለ ነው። ዘይት ግድ ነው። ግን ያንን ነገር surprise ከምታደርጓቸው ነጭ ዱቄት ገዝታችሁ፣ ሩዝ ገዝታችሁ፣ ተምር ገዝታችሁ surprise ለሮመዷን ላርግላቸው የምትሉ ለቤተሰቦቻችሁ ምንድነው ማድረግ ያለባችሁ? ብራችሁን ስጧቸው። ለእናትሽ ብሯን ስጫት። አንቺ ነጭ ዱቄት ታስቢላት ይሆናል፣ ወይም ተምር ታስቢላት ይሆናል፣ ስኳር ታስቢላት ይሆናል። እሷ ግን ተዛ የበለጠ ችግር ይኖርባታል። የጨው መግዣ፣ የበርበሬና የሽሮ ማዘጋጃ፣ ቅመም ማስፈጫው አገራችን ላይ ታውቃላችሁ፣ ሀገራችን ላይ ማስፈጫ የኪሎ በርበሬ ከሚገዛበት በላይ የቅመሙ ማስፈጫ የቅመሙ መግዣ ነው ውዱ ማለት ነው። ውድ ሆኖ አሁን የመጣው ቅመማ ቅመም ነው። እናትሽ ሌላ ነገር በቃ ምንም ላይኖራት ይችሉ ይሆናል። ስለዚህ አንቺ ምን ታደርጊያለሽ? እናቴ ለሮመዷንሽ ይሄን ብር ውሰጅና የቸገረሽን ግዢ ብለሽ በይ እንጂ እህቴ surprise አደርጋችኋለሁ። ቤተሰቦችን ነጭ ዱቄት እገዛላችኋለሁ፣ ተምር እገዛላችኋለሁ። ወላሂ ነው የምላችሁ። አሁን ይመጣል፣ ሚዲያውን ያጥለቀልቀዋል። እንደዚህ እንኳ ሀገራችን እንኳ ያኔ ሀገራችን እንኳ እንደዚህ ዩቱበሮች አሉ፣ እነሱ ይሻላሉ። ግን የምትጭበረበሩት የት ነው? ሳውዲ ዱባይ ተቀምጠው ኢጃዛ ቤት እኛ እናደርግላችኋለን ንገሩን የሚሉት ተዚህ አይደለም የሚሄደው፣ እንዳትሞኙ። ከሳውዲ አይሄድም እቃ፣ ከዱባይ አይደለም እቃ የሚሄደው፣ እዛው ጎረቤት ታለው ዘመዱ ገዝቶ ነው እዛ የሚያስገባው፣ የሚልክላቸው እዛው ታለ ሰው ነው። ከዚህ አይደለም የሚገዛው ማለት ነው። እንዳትሞኙ እህቶቼ። ስለዚህ አትጭበርበሩ። ረመዷን የኸይረ ስራ እንጂ ማጭበርበሪያ ሰዓት አይደለም። እየሰማችሁ ከሆነም ደግሞ ወንድም እህቶቼ የመዳም ቅመሞችን ብር ይህን እናርግላችሁ፣ ይህን እናርግላችሁ፣ እኛ ምን አገባን፣ ወደት አረገች፣ እኛ ምን አገባን፣ ሰጠነች ሰጠችን እንጂ አልቀማናትም የሚሉ አሉ። ትክክል። እኔ መቼም ሄጄ እሺ አድርጉልኝ ታላልኳቸው በቃ እነሱ ምንም አላሉማ፣ ጠየቁኝ። አልፈልግም ታልኩ አልፈልግም ነው። ስለዚህ እኛ ነጭ ዱቄትና ሩዝ በልተን አይደለም ያደግነው፣ ተምር በልተን አይደለም ያደግነው እህቶቼ። በተለይ አሁን የመጣችሁት የስተዛሬውስ አሁን ላይ ሁሉም መካሪ ሆኗል። ሁሉም ቲክቶክ ብትገቡ፣ ዩቱብ ብትሄዱ፣ ፌስቡክ ብትሄዱ ሁሉም መካሪ ሆኗል። ሁሉም ብልጥ ሆኗል በአሁኑ ሰዓት ማለት ነው። የሚሞኝ የለም። ሞኝነት በፊት በፊት ነበረ እና አሁን በጀማአ ወይም ጓደኛሽ ደዋ ይሄንን አድርግ እንደ ለቤተሰቦቻችን እንግዛላቸው፣ እኔ ገዝቼ አረኩላቸው ምናምን። እኔ አሁን ከ2 ዓመት በፊት እዚህ ካልመጣ እዛ አገሬ ሁኔ እኛ ጎረቤት የድሃ ልጅ ናት እንገራችሁ፣ ቤተሰቦቿ ድሃ ድሃ ናቸው። የባለቤቴ ዘመዶች ናቸው። ጎረቤት ነው የምንኖረው። እንኖራለን ልክ እንደ ማንኛውም ሰው አብረን በቃ እንኖራለን። ግን እነሱ እነዛ ድሃ ቤተሰቦች ተገዝቶላቸው በኦንላይን ተገብቶላቸው መጥተው ነው ያፈጠሩት በረመዳን ማለት ነው። እንዴ ነው ያለው። ግን ያው ገዝቼ ነው ተገበያ እያፈጠር ነው ያን ማለት እነ ተምር እነ ዘይት እነ ምን ማለት ነው። ግን አሁን ያችን እህት እናቷን ያንን እሷ በኦንላይን ገዝታ የላከችበትን ተምርና ዱቄት ዘይት የገዛችበትን ብሩን ልካላ በሆነ አውቃለሁ። ተኔ እያነሳች ነው ወፍጮ የምታስፈጫው። ወፍጮ ማስፈጫ ተኔ ተበድራ ነው። ተኔ ተበድራ ሌላ ነገር ታደርጋለች። እኔ አልሐምዱሊላህ ያኔ በእርግጥ ይሄንም ለማውራት ሳይሆን ለምሳሌ ነው እህቶቼ። ስለዚህ ያቺ እንትና ኩዌት ናት ልጅቷ፣ ግን ያንን ብር ተኔ የምትበደረው እኮ ስለሌላት ነው። ወይም በራሷ በልጇ በአካውንቱ አስገብታላት አስቀምጣላት ሊሆን ይችላል። ግን ያንን ዱቄትና ዘይት ገዝታ ተምትልክላት ብሩን ልካላት በሆነ ተዛ የበለጠ በጣም ብዙ ችግር ነበረባት እናቷ ማለት ነው። ስለዚህ እዚህ እንትንሆን አገራችን ቤት ብዙ ነገር የሞላ ይመስለናል። አይ ልኬላቸዋለሁ፣ አሁን በፊት ይኖራቸዋል፣ እናቴ ይኖራት ይሆናል። እናት እኮ የለኝም አትልም። ሁልጊዜ በቃ አለኝ ነው የምትለው፣ ለእኛ አለኝ ነው የምትለው። እሷ ግን የላትም።
ስለዚህ ሀባይብ ሮመዷን መጣ። ሮመዷን እንዳትጭበረበሩ። በጣም ብዙ ሰው አለ፣ እናደርስላችኋለን ቤት ድረስ ብቻ እናንተን። አሁን ተጀምሯል፣ አሁን ተጀምሯል። እና ጉፋን ይዞኛል ዛሬ በጣም ድምፄ ራሱ በጣም ነው የሚያስጠላው። ብቻ እንግዲህ ምንም ማድረግ አይቻልም። ጉፋን ይዞኝ ተኝቼም ነበር እውነት። ዛሬ አልሐምዱሊላህ ትንሽ ተሽሎኛል። ስታይኒ ሁሉ አባብጬ ማለት ነው። እና አልሐምዱሊላህ እወዳችኋለሁ፣ አከብራችኋለሁ። ረመዳን መጣ፣ እንዳትጭበረበሩ። ሁለተኛ ማንም ሰው ያለቅስ እንዳልሰማ እውነቴ ነው። በውድ አሁን ደግሞ በጣም ተወዷል። በጣም እኛ ዘይት በቃ ዘይት ግዙላቸው። ዘይት ያለ ዘይት አይበላም። አሁን እንትን የለም፣ ቅቤ የለም፣ ወተት የለም። አሁን ከብቶቻቸው የእናትና አባቶቻችን ከብቶች ጠፍተዋል። ስለዚህ ዘይት አስፈላጊ ነው። ነጭ ዱቄት አስፈላጊ አይደለም። እኔ ለራሴ አልወድም። ረመዷን ላይ ትንሽ ብስኩት ምናምን ቤት ስለሚፈልጉ ማለት ነው። እሱን ነው ረመዷን ላይ የምገዛው እንጂ ነጭ ዱቄት አይመቸኝም። ተምርም አልፈልግም። አረብ ሀገር ይኸው በየእቃው ላይ ተቀምጦ ማንም ይበላ የለም። እኛ ሀገር ግን በውድ ነው ተገዝቶ የሚሄደው ማለት ነው። የዘንድሮው ደግሞ በጣም ለየት ያለ ነው። የሆነ ልጅ አሁን ለታ ትታሳየን ነበር እና በጣም ስለተወደደ እነሱ ደግሞ ያንን አይፈልጉም። ቤተሰቦቻችን እንኳን የገጠር ቤተሰብ የከተማ ቤተሰብ አይፈልግም። አቅራቢዋ ታለ ባለሱቅ ገዝታ ትበላለች፣ ታፈጥራለች እናትሽ። ተዛ ተተምር የባሰ ሌላ ችግር ስላለባት አደራ አደራ እምላችሁ ነገር ይሄን የእህታችሁ ምክሬ ነው። ለእናቶቻችሁ ብራችሁን በአካውንታችሁ ልካችሁ በእጃችሁ አድርጉላቸው። እሺ፣ እነሱ ብዙ ቡና ይገዛሉ፣ ጨው ይገዛሉ፣ ብዙ ነገር አለ። ጭናዳም ይገዛሉ፣ የበርበሬ ቅመም ይገዛል ረመዷን ላይ ማለት ነው። በአንዴ ነው የሚዘጋጀው። ስለዚህ እንደዛ አድርጉ እህቶቼ፣ አከብራችኋለሁ። Subscribe እያረጋችሁ like እያረጋችሁ ወዳችኋለሁ፣ አከብራችኋለሁ። ጥያቄ አስቀምጡልኝ፣ ይዤ እመጣለሁ comment ላይ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጉንፋን በጣም ይዞኛል እውነት ዱአ አድርጉልኝ።